115 ሚሊዮን 400 ሺህ ብር ወደ እጅሽ ሊገባ ሲገባሽ፣ እስቲ እኔ በስቲ በጣም ሀብታም ሆኜ
እኔ በጣም ሀብታም ሆኜ እኖራለሁ።
እኖራለሁ።
በጣም ደፋሮች ናችሁ። ኧረ ድሃ ደፋር ነው። ኧረ ድሃ ደፋር ነው።
ለመጀመሪያ ጊዜ ኢትዮጵያዊ ሆኖ ትልቅ ህንፃ በዱባይ ከተማ ላይ ጋር ትሰሪያለሽ።
ኧረ እንዲያው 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 ኧረ እንዲያው ተይ።
ቁጭ ያለ ነገር 2000 ካሬ ሜትር ቦታ፣ 2000 ካሬ ሜትር ቦታ፣ 115 ሚሊዮን 400 ሺህ።
ቁጥር ታውቃለህ? ዜሮዎች ስለበዙ ቀለለብህ ሚሊዮን።
ሂጂና 115 ሚሊዮን 400 ሺህ ወደ እጅሽ ገብቷል። ቻው።
ሰማችሁት? ይሄን ጉድ 115 ብር ነው ያለው ወይስ ጆሮዬ ነው? እኔ እኮ ግርም የሚሉኝ እኮ ተቀባዮቹ ናቸው። ሴትዮዋ እኮ ናት ሰፍ አለችና ማለት ነው። እኔ ካሁን በኋላ ሀብታም እሆናለሁ። ኧረ እሱ እየዋሸ ነው። እኔ እውነቱን ልንገርሽ፣ የኖርሽውን እድሜ መቼም ትልቅ ነሽ፣ አሁን ሳይሽ ትልቅ ነሽ፣ እድሜሽም የኖርሽው እድሜ ተጨምሮልሽ ብትኖሪም 115 ሚሊዮን በዚህ ኑሮ ውድነት አሰሪም የትም አታገኘውም። እውነቱን ነው የምነግርሽ። እንዴ ጭራሽ ሀብታም እሆናለሁ ትላለች። እኛ እኮ መናፍቃን ኢየሱስን አይሰብኩም፣ ኢየሱስን እንወዳለን የሚሉት ውሸታቸውን ነው። በየቸርቹ የሚሰበከው ዶላር ነው፣ መኪና ነው፣ ፎቅ ነው የምንለው በምክንያት ነው። ታዲያ በምን ተአምር ነው 115 ሚሊዮን 400 ሺህ በምን ተአምር ነው የምትሰጣት? አቤት ውሸት፣ አቤት ውሸት! ታምር እኮ ነው። ይልቅ እኔ እውነቱን ልንገርሽ እንደ ምክር ባለችሽ ገንዘብ እግዚአብሔርን እያመሰገንሽ ትነስሽም አትነስሽም ያለችሽ ብር አላቅም። ባለችሽ ገንዘብ እግዚአብሔርን እያመሰገንሽ ልጆችሽን አሳድጊ። ንስሐ ግቢና ቀሪውን ሕይወትሽን አስተካክለሽ ተጓዥ። ብትቺ ብትቺ ከሱ አዳራሽ ውጭና ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነይ። ከዚህ ሕይወት አለ። ሕይወት የሆነው ክርስቶስ ይሰበካል። 365 ቀን ሙሉ አገልግሎት አለ። 100 ሚሊዮን ይገባብሃል ይወጣልሃል የማይባልባት፣ ክርስቶስ ብቻ የሚሰበክባት፣ የቅዱሳን ሰማዕታት የቅዱሳን ጻድቃን አማላጅነት የድንግል ማርያም አማላጅነት የሚሰበክበት፣ ሕይወትሽን የምታስተካክይባት ታላቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዝግጁ እመቤት ስለሆነች ለምትጠየቀው ሁሉ መልስ ስላላት እዚህ ጋ ነይ። ትክክለኛው ኢየሱስ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ነው። ይሄን ነው የምልሽ፣ ብትቺ ብትቺ ማለት ነው። እና 115 ሚሊዮን እኔ ገርሞኛል። ይሄ ሰው ግን ቁጥር አይችልም እንዴ? በመድኃኔዓለም ከባድ ነው። ለማንኛውም እንድረስላቸው፣ እንደዚህ ለሚጭበረበሩት ምዕመናን እውነቱን እንንገራቸው። ለእግዚአብሔርና ለገንዘብ መገዛት እንደማይቻልም እንንገራቸው እስቲ ምድራዊ ገንዘብ መሰብሰብ እንደማይገባም እንንገራቸው። ሰማያዊ ሀብት ማከማቸት እንደሚገባ እንንገራቸው። ሰማያዊ ሀብት ማለት ምጽዋት ነው። ሰማያዊ ሀብት ማለት በምድር ላይ ስንኖር እግዚአብሔር ያዘዘንን ሁሉ መፈጸም ነው። ከኃጢአት መራቅ ነው። ሰው አለመበደል ነው። ሰዎችን እንደዚህ በቁማቸው አለማጭበርበር ነው ሰማያዊ ሀብት። እና ይህንን ልንነግራቸው ይገባል፣ ልናድናቸው ይገባል። በእውነቱ እንደው እኔ ሁኔታቸው ነው እንጂ የሚያስቀኝ ምዕመናን በጣም ነው የሚያሳዝኑኝ። ሰውየው ማስታወቂያ እየሰራባት እኮ ነው። በነገራችን ላይ አሁን እሱ የ115 ሚሊዮን 400 ሺህ ማስታወቂያ የሰራባት ምናልባት አንዳንድ ጅሎች ስለማይጠፉ እንዲህ እንዴት በአንድ ደቂቃማ የሁሉ ብር የሚገኝ ከሆነ የምን አባቱ እምነት ነው ብሎ ጥርግርግ ብሎ ወደ እሱ ቤት እንዲሄድለት ተፈልጎ ነው ማስታወቂያ የተሰራው። ይቺ ሴትዮ ግን ለዚህ ማስታወቂያ ወይ 3000 ወይ 4000 አካባቢ ነው የሚከፍላት ማለት ነው። ሴትዮዋ እንደው በዚያውም ተስፋ አላት መሰል ሀብታም እሆናለሁ የሚል በጣም ከፊቷም እንደምናየው ከምሯ ነበር። እንደው እኔ ሀብታም እሆናለሁ ካሁን በኋላ እያለች። ሲያምርሽ ይቀራል በሏት፣ ሲያምርሽ ይቀራል በሏት። እንዴ ሳይሰራ ሀብታም የሚሆን ቢኮንማ ብዙ ሰው እኮ መኪና የለውም። ታክሲ ተሰልፎ እግሩ አብጦ ስራ ረፍዶበት ተጋፍቶ እዚያ ስልኩን ሊሰረቅ ይችላል፣ ቦርሳ ሊሰረቅ ይችላል። ያን ሁሉ ስቃዩን በልቶ ነው በታክሲ የሚመላለሰው። ታዲያ የ115 ሚሊዮን ብር ቢያገኝ ጠልቶ መሰለሽ? ውሸት ነው፣ ውሸታቸውን ነው እንዴ።
አብዛኛው ሰው የቤት ኪራይ እየተሰቃየ አሁን ደረሰ አልደረሰ የቤት ኪራይ እያለ ነው የሚኖረው በቤት ኪራይ። ስለዚህ በደቂቃ የትኛውም ሃይማኖት ላይ ሄደሽ በደቂቃ 115 ሚሊዮን የሚገኝ ቢሆን ኖሮ ሁሉም ሰው ሀብታም ይሆን ነበር። ነገር ግን ሳይሰራ አይበላም። ሌብነት ነው፣ ማጭበርበር ነው። ሰርተሽ ያለችውን ግን እግዚአብሔር ሆይ ባርክልኝ፣ ስራ ከሌለ ስራ ስጠኝ። አዎ፣ ስራ አጥቼ አንተን ከማማርር ስራ ስጠኝና ባለኝ ስራ እየሰራው እየተመገብኩ አንተን ላመስግንህ ማለት ይቻላል እንጂ እንደው በደቂቃዎች ውስጥ 115 ሚሊዮን ብር ስጠኝ ማለት ይሄ ወንጀልም ነው፣ ኃጢአትም ነው፣ ሌብነትም ነው፣ ዝርፊያም ነው። እና እዚያ ቤት ያላችሁ ሰዎች እባካችሁ ምዕመናንን አትግደሏቸው፣ በነፍስም በስጋም አትጫወቱባቸው። እባካችሁ እባካችሁ አድርሱላቸው። ኦርቶዶክሳውያን ግን ለምን ነው share የማታደርጉት? እኔ እኮ ይህን ቪዲዮ የምሰራው ሰዎችን ለመንቀፍ አይደለም፣ ማጭበርበራቸው እንዲገለጥ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ብዙዎች ይወጡና ስለሚሳደቡ ዝግጁዋን እመቤት ከተሳደቡ እኔ ደግሞ እዚያ ቤት ያለውን ጉድ መዘርገፍ ግዴታዬ ነው ማለት ነው። Share አድርጉ፣ share አድርጉ፣ copy link በማድረግ share እያደረጋችሁ አድርሱላቸው። ለማንኛውም ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይድረስላቸው እዚያ ቤት ላሉ ሰዎች።